ተገናኝተናል። ውድና የተከበራችሁ ተመልካቾቻችን፣ ፕሮግራማችን የመጨረሻው ምዕራፍ ላይ፣ የዛሬው ፕሮግራም የመጨረሻ ምዕራፍ ላይ ነው የምንገኘው። እንግዲህ አህሉ ሱነት ወል ጀማዓ የተለያዩ የሚያምኑባቸው ነገሮች አሉ። እነሱን አንድ ሁለት ብለን የተወሰኑ ነጥቦችን አንስተናል። እንደ መጨረሻ ብናነሳው ጥሩ የሚሆነው ሐቢቢ፣ አህሉ ሱነት ወል ጀማዓ ከራማ እንዳለ ያምናሉ፣ ወልዮችም እንዳሉ ያምናሉ። ላኪን ይሄንን ከራማ፣ ይሄንን ወልይነት على ضوء الكتاب والسنة፣ የመጀመሪያ ሁሉንም ነገር መንሃጅ ተለቂ ላይ እንደተነጋገርነው ቁርአንና ሐዲስ ላይ ሁሉንም ነገር አምጥተው መዝነውት ሚዛን ላይ ካለፈ فذاك الأمر ይቀበሉታል። ሚዛኑ ላይ ደግሞ ከተንሸራተተና ከወደቀ ማንም ያምጣው ማለት ዋላ ሰዲቅ የሚሆን አለያም አዱ ጠላት የሚሆን ወዳጃቸው ያን ጉዳይ ያመጣው ይመልሱታል ማለት ነው። እና እንግዲህ ከራማ የሚባል ነገር አለ ማለት ነው። ከራማ የሚባል ነገር አለ። ላኪን ይሄ ከራማ የሚባለው ነገር አላሁ ጀለ ወዐዝ ቁርአን ላይ እንዳለው الذين آمنوا وكانوا يتقون፣ እነዚህ ሁለት መስፈርቶችን ያሟሉ የአላህ ወልይ ናቸው፣ ከራማ ያላቸው ሰዎች ናቸው ማለት ነው እንጂ ልክ ላዚም አይደለም። የሆነን ሀገር አምስቶ እዚህ ጋር ተራራውን እንዲህ ያደረገው፣ የሆነ ኸዋሪቅ አየር ላይ በረረ ሊሆን ይችላል። ላኪን ይሄ አይደለም አላህ ቁርአን ላይ የፈለገው ዋናው እንትኑ። الذين آمنوا وكانوا يتقون፣ ደረጃቸው ይለያይ ይሆናል እንጂ በአላህ ያመነ ሁሉ ወልይ ነው ማለት ነው። በአላህ ያመነ፣ ዲነል ኢስላምን የተከተለ፣ ሰላትን የሰገደ፣ ሐጅ ያደረገ፣ የጾመ፣ ይሄ ሁሉ ወልይ ይባላል። እና ይሄንን እንግዲህ ያለመቀበል እንትን ያለባቸው ሌሎች ግሩፖች ይኖራሉ። ወይም ደግሞ ያለ አግባብ እንደውም እዚህ ፍጥረት ውስጥ የነገሌ የነገሌ የነ አውታዶቹም የነ ቁጥብዮቹም የነ ገውሶቹም አለ ተብሎም የተለየ ሐታ ከአላህ ፍጥረት ውስጥ ራሱ የሆነ ድርሻ የመስጠትም ደግሞ በሁለቱም ጠረፍ የተለያዩ ነጥቦች አሉ።
በጠቅላላው ምንድን ነው፣ አህሉ ሱነቲ ተስዲቅ ቢከራማት አውሊያ የታወቀ ነው። መጀመሪያው አንተ እንዳልከው ነው። ወልይነት አለዚነ አመኑ ወካኑ የተቁ ናቸው። በአላህ ያመኑ፣ አላሁ ዐዘ ወጀልን የፈሩ ሰዎች ናቸው ወልዮች ተብለው የሚጠቀሱት። እነዚህ ወልዮች እጅ ላይ አላሁ ዐዘ ወጀል የተለያዩ ከራማዎችን ሊያሳይ ይችላል። አላሁ ዐዘ ወጀል በእጆቻቸው ላይ እኛ ከምናውቃቸው ነገሮች ወይም በተፈጥሮ ዓለም አሁን በምንኖርባት ዓለም ካለ ተጨባጫዊ ሁነት ውጪ ከአእምሮ በላይ የሚመስሉ ነገሮችን ሊያሳዩ ይችላሉ።
ከራማ ትርጓሜው ይሄ ከራማ ማለት ኸዋሪቅ አልዓዳት።
ኸዋሪቅ አልዓዳት ማለት ነው።
ታውቀውን የምንዳሰው ከዚህ ከስሜት ሕዋስ ውጭ
የሆነ ነገር ሊያሳዩ ይችላሉ።
ማሳየት ማለት ነው።
ይሄንን ሊያሳዩ ይችላሉ። አሁን ይችላሉ። እዚህ ከራማ አለ ወይ? አለ። ከራማ በሰው ልጆች እጅ ላይ ሊታይ ይችላሉ? አዎ ሊታይ ይችላል። ከራማ አላሁ ዐዘ ወጀል ሳይፈቅድለት ይከናወናል? አይከናወንም። አላሁ ዐዘ ወጀል በእነዚህ ሰዎች እጆች ላይ እንዲያልፍ ስለፈቀደው እንጂ በእነሱ ኃይልና ጥበብ የመጣ ጉዳይ አይደለም። እነዚህ ይህንን ከራማ የሚሰሩ ሰዎች አዎ የበላጭነት ላመጣው እሱ ነው። እነዚህ ሰዎች ታዲያ ሰዎች አይደሉም? ሰዎች ናቸው። እንደ ማንኛውም ሰው ይሳሳታሉ፣ ያገኛሉ። እንደ ማንኛውም ሰው መልካም አላቸው፣ መጥፎ ይኖራቸዋል። እንደ ማንኛውም ሰው በአላህ ፊት ቆመው ይቀጣሉ፣ ይመነዳሉ። እንደ ማንኛውም ሰው ጥፋት ካጠፉ የጀሃነም ሊሆኑ ይችላሉ። እንደ ማንኛውም ሰው ምንዳ ካገኙ የጀነት ሰዎች ሊሆኑ ይችላሉ። ከራማ በእጃቸው ላይ የሚያልፍ ሰው። ስለዚህ ከራመተል አውሊያ አለ ስንል በአላህ ፍቃድ የሚከወን ከተፈጥሯዊ ከምናውቀው ዓለም ተጨባጭ ውጪ የሆነ ክስተት ማለት ነው። ይህን ክስተት እንዳለ አህሉ ሱና ላይ ያሉ ሰዎች በሙሉ ያምናሉ። ነገር ግን
ለነቢያቶች ሙዕጂዛ እንደተሰጣቸው ሁሉ ለአውሊያዎች ከነቢይ ውጭ ላሉት
ላዚም አይደለም። አይ እንዲህ ብለን ካልነው እንዲህ ካልነው ላዚም ይሆናል። ለነቢያቶች ሙዕጂዛ መስጠት ላዚም ነው፣ ችግር የለውም። ነቢያቶች ሙዕጂዛ አላቸው። ሙዕጂዛዎቻቸው በተለያዩ መልኩ ሊገለጽ ይችላሉ። ለወልይ በሙሉ ከራማ አለው ግን አይባልም።
እኔ የፈለኩት ነገር ሐቢቢ፣ ለነቢያቶች አላሁ ጀለ ወዐዝ ሙዕጂዛ ሰጥቷቸዋል። ይሄን ሙዕጂዛ ማመንህ ግዴታ ነው።
አሰንት።
ከካድከው ትከፍራለህ።
ትከፍራለህ።
ላኪን አላህ ደግሞ ከራማን ለሙእሚኖች ሰጥቷል። የሙእሚኖችን ከራማ ስትፈልግ መቀበል ትችላለህ።
ሳትፈልግ ጀዛከላህ፣ ጀዛከላህ።
ይችን እንድንለይ።
አሰን አንድ የሚወጡ አይደለም ብዬ ነው። አሁን ነቢያቶች ያላቸው ሙዕጂዛ ከነቢያቶች ማመን ጋር አብሮ መታመን ያለበት ጉዳይ ነው። ለነቢዩ ሰለላሁ ዐለይሂ ወሰለም ሙዕጂዛቸው ቁርአን ነው። በቁርአን ማመን ግዴታ ነው። ወከዛሊከ ለነቢዩላህ ሙሳ የነበራቸው ከራማ አለ፣ ከራማቸው ማመን ግዴታ ነው። ለነቢዩላህ ዒሳ የነበራቸው ከራማ አለ፣ ከራማቸው ማመን ግዴታ ነው፣ ለቀውሞቻቸው ማለት ነው። ለወልዮች ግን ከራማ ሊኖራቸውም ላይኖራቸውም ይችላል። ከራማውን ከራማ አላቸው? አዎ ነው አላቸው። ከራማ ሊያሳዩ ይችላሉ ይችላሉ። ከራማውን ግን እመንና ተቀበል ተብሎ የሚባል ነገር የለም። እኔ ስፈልግ ማመን እችላለሁ፣ ሳልፈልግ አልተመቸኝም መተው ይቻላል። ምንም ችግር የለም። ሁለተኛ እነዚህ ወልዮች የሚያሳዩት ከራማ የአህካም ምንጭ አይደለም፣ የህግ ምንጭ ሆኖ አያገለግልም። አንድ ሰው ህይወቱን ሊመራበት ሊያስተካክልበት አይችልም። የትኛውም ሰው እንዲህ ወልይ ብሎኝ እንዲህ አደረኩኝ ማለት አይችልም። አላህ ፊት ይሄ ማስረጃ አይሆንም። አላህ ፊት ማስረጃ የሚሆነው ቁርአንና ሐዲስ ላይ የመጣው ነገር ብቻ ነው። ከዛ ውጭ ያለ ነገር ይሄ ወልይ ነግሮኝ እንዲያደርግ የሚባል ነገር። ስለዚህ የእነዚህ ሰዎች ከራማ መስደረ ሊልአሕካሚ መሆን አይችልም።
ምናልባት ምንድነው ከከራማ ጋር በተያያዘ ከራማ አንዱ የንቡዋ ፍንጣሪ ነው ይላሉ ዑለማዎች። እና እዚህ ጋር እስቲእናስ ነው ሊሰጥ የሚችለው። ከሽፍ፣ ሩአ፣ ህልም በራሱ የሆነ ጥሩ ህልም ስታይ ምናልባት ነቢ ዓለይሂ ሰላቱ ወሰላም በህልም ልታይ ትችላለህ ወይ የሆነ የከበደ መስአል አጋጥሞ ዑለማዎች አንዳንድ ዑለማዎች እንደሚያወሩት ተጨባጫቸው የሆነ መስአል ሊነግሯቸው ይችላሉ።
اللهم صل وسلم على سيدنا محمد
ይሄ ነገር ግን አርደል ዋቂዕ ላይ ይሄ ተጨባጩ ላይ መጥተህ እንዲህ ስለተባልኩ እንዲህ ማድረግ አለብኝ ብለህ ሸሪዓን የተጣረሰ ነገር ከሆነ አስለን አትቀበለውም። ሸሪዓን እንኳን ካልተጣረሰ ለራስህ ኢስቲናስ ታደርግበታለህ፣ ትደሰትበታለህ እንጂ ያንን ነገር practically አምጥተህ ወደ ማህበረሰብ
የምታወርድበት ተጨባጭ አይኖርም። የህግ ምንጭ ሆኖ አያገለግልም። በጠቅላላ የህግ ምንጭ ሆኖ ካገለገለ ተሳስተናል። አህሉ ሱነት ወልጀማዓ ኢዕቲቃዳቸው ይሄ ነው። ከራማ አለ፣ ውጁዱ አለ፣ አዎ አለ ይላሉ። ተስዲቅ ያደርጋሉ፣ መኖሩ እምነት ነው ብሎ ይቀበላሉ። ነገር ግን ይህንን ማመን በህብረተሰብ ላይ ግዴታ አያደርጉም። ሁለተኛ የመጣውን ከራማም የህግ ምንጭ አያደርጉም። እነዚህ አራት ቃዒዳዎች የአህሉ ሱና መገለጫዎች ናቸው እንጂ ማንኛውም ወልይ ትልልቅ ከራማዎችን ያሳያል፣ አሳይቷል። ከዚህም በኋላ ከራማዎችን ሊያሳይ ይችላል። አንድ ሰው ከራማ ማሳየቱ የመመረጥ ምልክት ነው አይደለም? አበደን አይደለም። የመመረጥ ምልክት አይደለም። አንድ ሰው ከራማ ስላሳየ ከራማ ካላሳየ አካል ይመጣ ማለት አይደለም። ምን ማለት ነው ግን? አላህ መርጦ በሱ እጅ ላይ ከራማ አሳይቶበታል ነው የምንለው። ከዚህ ውጪ የረዘመ ቃል አንናገርም። ሰውየው መልካም ነገር በከራማ ቢያይ ቅድም እንዳልከው ይደሰትበታል፣ ለኸይር ተፋዑል ያደርግበታል፣ ለመልካም ነገር መነሻ መዳረሻ ያደርገዋል። ማዕናው ግን አይደለም። ይህ ሰውዬ አሕካም ምንጭ አድርጎ ሊገለገልበት አይችልም ማለት ነው። ነሕኑ ኑእሚኑ ቢከራመት ልአውሊያ ወኑሰድቁ ሀዛ፣ በዚህ እናምናለን፣ ይህን ተስዲቅ እናደርጋለን። ላኪን ላ ነጅዐልሁ መስደረ ሊልአሕካሚ ማለት ነው።
እዚህ ላይ አንድ ነጥብ የታላቅነቱ መገለጫ አይደለም ለምትለው ኢማሙ አሕመድ ተጠየቁ በሳቸው ዘመንና ያ ኢማም ለምንድን ነው በእኛ ዘመን ከራማ የበዛው? በሰሓባ ዘመን that much አልነበረም። Even የታላቅነት መገለጫ አይደለም ሲሉ አንዳንድ ዑለማዎች እንዳነበብኩት ከሆነ አቡበከር ትልቅ ሰው ናቸው፣ ከሁሉም ሙቀደም ናቸው። የአህሉ ሱና ወል ጀማዓ የሚያምንበት ጉዳይ ነው። በአቡበከርና በዑመር መካከል በቅደም ተከተል ይመጣል። ከዛ በኋላ ባለው ነው ኺላፉም ያለው داخل أهل السنة والجماعة። ላኪን ለዑመር የሆነ ከራማ ታይቷል፣ ለሲዲቅ ግን አልታየም። ግን ሲዲቅ የሁሉም በላጭ ናቸው። ሲዲቅ አንድ ኪፋ አንድ ሚዛን ላይ ቢሆኑ ሌላው ተደምሮ ሌላ ኪፋ ሚዛን ላይ ለረጅሐ ኢማሙ። ይሄ ከመሆኑ ጋር ግን እንዲህ የሚዘከርለት እስካሁን ድረስ ለትውልድ የምታወራርሰው ከራማ አላየህም። ሐቂቃ ያው ትልቁ ከራማ የምንለው ነገር አሁን ያየዋል ማህበረሰቡ በሚረዳው መልኩ ነው እንጂ ከራማ ኢማን ቢላህ ነው፣ ተቅዋላህ ነው። በዚህ መቼም ምን ጥርጥር የለውም። ላኪን ይሄ ውጫዊ በሆኑ ይሄ ኸዋሪቅ አልዓዳት በሚመስል መልኩ ግን አልታየም። ለዑስማን ታይቷል። ይሄን ሰው አስወጡልኝ ካጠገቤ ዚና ሰርቷል ብለዋል። ሰውየው ሲጠየቅ አጅነቢ አይቶ ነበረ። ስለዚህ አልዓይኑ ወዚናሃ ማየት በሐዲስም እንደመጣው ማለት ነው። ዑመርም ተገኝቶላቸዋል፣ ሌሎችም ሰሓቦች የተገኘላቸው አሉ። አቡበክር ሲዲቅ ግን አልተገኘላቸው። እና ኢማሙ አሕመድ ምን ይላሉ ይህን ጥያቄ ሲመልሱ፣ ያ ኢማም ለምንድን ነው በአሁኑ ሰዓት ከራማ የበዛው ሲሏቸው፣ አይ ኢማናችን ስለቀነሰ አላህ ማጠናከሪያ ነው የሰጠን። የሰሓቦች ደግሞ ኢማናቸው ከልጂባል ስለነበረ ማጠናከሪያ
ራሱ ከራማ ስለሆነ እኮ ኢማኑ ራሱ ከራማ ስለሆነ
ኢማኑ ትልልቅ ነገሮች ከዚህ ባህር ባሻገር ህዝብ ዳዕዋ የሚደረግለት የሚደርሰው ህዝብ አለ ብዬ ባስብ ኖሮ
ለሰለክቱ
ረደኽቱ ሰንጥቄ ሄድ ነበር። የሰሓባ ትውልድ የነበረበት ዘመን እንግዲህ ምን አይነት ኢማን እንደነበራቸው፣ አሁን ደግሞ ይሄ ኢማናችን ስለቀነሰ አላህ ያጠናክረን ዘንድ ነው የሰጠን ይላሉና የታላቅነት ማሳያ አይደለም። አላህ ግን ለፈለገው ይሰጣል፣ ያልፈለገው ነገር ደግሞ ይተዋል ማለት ነው።
እዚህ ከራማ የምንለው ነገር አህሉ ሱና ውስጥ ያለው እይታ ይሄ ነው ማለት ነው። ከእሱ ጋር ተያይዘው የሚመጡ ኢልሃም፣ ከሽፍ፣ ሩአ የምንላቸው ነገሮች መገለጥ፣ ህልም፣ አላሁ ዐዘ ወጀል ኢልሃም የሚያደርግለት በሰው ልጅ ልቦና ውስጥ የሚያሳድረው ነገር፣ የሚያሳድረው እውቀት ሊሆን ይችላል፣ የሚያሳድረው አኽባር ሊሆን ይችላል፣ ዜና ሊሆን ይችላል፣ ፊራሳ ሊሆን ይችላል፣ ወደፊት የሚከሰቱ ነገሮች ሊሆን ይችላል። እነዚህ ሁሉ ነገሮች ይከሰታሉ። እነዚህ ሁሉ ነገሮች ግን የህግ ምንጭ አይደሉም። ማንም ሰው ከዚህ ተነስቶ በማንም አካል ላይ ኢንካር ማድረግ አይችልም፣ አምር ማድረግ አይችልም፣ መከልከልም ማዘዝም አይችልም። አንድ ሰው እንዲህ የሚባል ሼኽ እንዲህ አድርጎልኝ እንዲህ እንዲህ ሆኖ እንዲህ ሆኖ ስለዚህ እንዲህ አድርጎ ማለት አይችልም። ይህ ከሆነ ከእስልምና የአቂዳ አጥር ውጭ ያደርገናል ማለት ነው እና ይህንን መጠንቀቅ ያስፈልጋል ነው የምለው።
እንግዲህ ውድና የተከበራችሁ ስለ ከራማ በምናወራበት ጊዜ ከራማ الله جل وعز الذين آمنوا وكانوا يتقون ብሎ ألا أولياء الله لا خوف عليهم
ولا هم يحزنون.
إن أولياء الله የአላህ ወልዮች لا خوف عليهم ولا هم يحزنون ሰዎች በሚፈሩበት ጊዜ አይፈሩም፣ ሰዎች በሚያዝኑበት ጊዜ አያዝኑም ብሎ ኢስቲስና ያወጣቸዋል።
ولا هم يحزنون.
ኢስቲስና ያወጣቸው ዓብዱልቃድር ጂላኒን አለ፣ አቡበክር ሲዲቅን አለ፣ ዑመሩን አለ፣ ወይም ደግሞ ሼክ ዳናን አለ፣ ወይም ጫሌን አለ። الله جل وعلا ኢስቲስና ያወጣው ሲፋው መገለጫው ይሄ መገለጫ الذين آمنوا
وكانوا يتقون
አላህን ያመኑ እና እሱንም የተጠነቀቁ ነው። ስለዚህ አንድ ሰው እገሌ እኮ እንዲህ አይነት ኸዋሪቅ እንዲህ አይነት ከራማ ሰራ እንዲህ አይነት ነገር ተገለጠለት ሲባል የመጀመሪያ ልንጠይቅ የሚገባው እነዚህ ሁለት ጥያቄዎች ነው ማለት ነው። هل هو በአላህ ያምናሉ?
مؤمن
وهل هو يتقي الله عز وجل አላህን ይፈራሉ? Okay፣ ይሄን ካደረገ በሰማይ በረረ ካለ ልቀበለው ላልቀበለው ይችላል። ባህርንም ያለ ሰፊና ያለ ታንኳ ተጉዞ ሐጅ አደረገ ካለ ልቀበለው ይችል ይሆናል። ግን እነዚህ ሁለት መስፈርቶች አሟልቷል። ካሟላ ማንኛውም ሰው ያለው ነገር ነው ያለው፣ ይሄኛው ተጨማሪ ነገር ነው የሚለው። አሁን ግን أرض الواقع ላይ ተጨባጩ ላይ እየተደረገ ያለው ነገር ምንድን ነው? ሰውየው ሐታ አይሰግድም፣ ወሐታ አጅነቢን አይጠነቀቅም፣ ወሐታ ምንም አይነት ግዴታዎቹን አይወጣም፣ ወይም ደግሞ ክልክላቶቹን አይከለከልም። ነገር ግን የሆነ ከፍታ ቦታ ላይ ይቀመጥና ዱቤ እየደባ ምን እያደረገ ሰዎች እየመጡ እንደውም አጢባ ይባላል ድሮ ድሮ ይሄ ጠንቋይ ምናምን የምትለው ነገር አለ። ይጠመጥማል፣ የሼክነት ባህሪ ይላበሳል። ለዚህ ይሄ ፈርጄ እላለሁ፣ እንዲህ አድርጌ እላለሁ፣ ይሄ እንደዚህ አድርጌ እላለሁ። ይሄ አራፍ ሆኖ ከጅን ጋር እየተመሳጠረ እነዚህ ሁሉ ወልይ እየተባሉ የሚገለጽበት አግባብ አለ። ይሄ በተለይ በኹራፊ ዓለም ላይ በጣም ተስተውሎ ታየዋለህ። እና እንደውም አንድ ኡስታዝ የሆነ ጊዜ እያስተማረን ያለው ነገር ምንድን ነው? ይሄ የምስራቁ ክፍል እኛን ጨምሮ ማለት ነው፣ ክርስቲያኑን ሙስሊሙን ጨምሮ ተስፋ ሲቆርጥ ወደ ኹራፋ ነው የሚገባው አለ። ተስፋ ከቆረጠ ሰው ኹራፋ ውስጥ ነው የሚገባው። ይሄ ወልይነቱ ምኑ ይሄ በቃ ኹራፋቱ። የምዕራቡ ሰው ደግሞ ተስፋ ሲቆርጥ ወደ ሙልሂድነት ነው፣ አላህ የለም ብሎ ራሱን ኢዕዳም ወደ ማድረግ ይመጣላል። እና ይህ ሐቂቃ ሃይማኖት ባላቸው ሰዎች ያለ ተጨባጭ ነው። Whether ሙስሊም ሆንክ or not የሚከሰት ጉዳይ ነው። ስለዚህ እነዚህ ሁለት መስፈርቶች በጣም ወሳኝ ናቸው። አንድ ሰው ከራማ አለው ወይስ የለውም? Even ካለው መቀበል ግዴታ አይደለም። ሼህ እኔ አልቀበልም፣ በቃ አእምሮዬ ጋር አልመጣም ማለት ቁርአን ላይ የተጻፈ ነገር አለ፣ ሐዲስ ላይ የተነገረ ነገር አለ። ያን ያክል አህምያው እንደ እንትን አይደለም ማለት ነው። من أركان الإيمان ሳይሆን ተጨማሪ ነገር ነው። ነገር ግን እናምናለን። ከአህሊ ሱነቲ ወልጀማዓ ስታወራ አህሊ ሱነቲ ወልጀማዓ ይሄንን ጉዳይ እንዳለ ያምናሉ። ላኪን ዓብዱልቃድር ጅላኒ ብዙ ከራማዎች ተገልጾላቸዋል። ለምሳሌ ኢብሊስ መጥቶ ምሕራብ ላይ አንድ ጊዜ የሆነ አበራላቸው ጨለማውን፣ በጨለማ ዚክር እያደረጉ ማለት ነው። ዓብዱልቃድር ጂላኒ አሁን ሰው እንደሚያስባቸው ተራ ሰው አልነበሩም። ሐቂቃ ሰው የሚያስባቸው ተራ ሰው የሆነ ሁራፋት አድርጎ ነው። كان عالم كان تقي وزاهد ونقي ትልቅ ሰው ነበሩ፣ ዓሊም ነበሩ። ሸይጣን መጥቶ ልክ አበራላቸውና የሆነ ድምፅ ሰሙ። ይሄ ድምፅ ምንድን ነው የሚላቸው? يا شيخ ዓብዱልቃድር አልጅላኒ قد غفرت لك ما تقدم من ذنبك وما تأخر፣ ሁሉም ነገር ምሬልሃለሁ። ከዚህ በኋላ የቂን ላይ ስለደረስክ ዒባዳ አያስፈልግህም፣ በቃ አርፈህ ከዚህ በኋላ መቀመጥ ትችላለህ ይላቸዋል። يا عدو الله اخرس፣ አንተ የአላህ ጠላት ከፊቴ ጥፋ ይላሉት። فاضمحلت النور። ልክ ይህን ሲናገሩ ያ የበራው ኑር ምን ሆነ ማለት ነው? ኮመሸሸ፣ ጠፋ ማለት ነው። እና ይሄ ሐታ ከራማ ያላቸው ሰዎች ከተባሉ ዒልም ያላቸው ሰዎች ናቸው። ካልሆነ ተሳስተው ያልሆነ ቦታ ሊገቡ ይችላሉ ማለት ነው። እንግዲህ ተመልካቾቻችን እዚህ ስለ ከራማ አካባቢ የተለያዩ ነጥቦችን እንድናነሳ እየተገደድን ያለ ነው። ዶክተር ሰምሃር ያው ተጨባጩ ላይ ብዙ ክፍተቶች ስላሉብን እነዚህን ክፍተቶች እኛም እንድንቀርፋቸው ጭምር ነውና የተወሰነ ተጨማሪ ማብራሪያ።
ምንድነው እነዚህ ሶስት መሰረታዊያን ባለመረዳት ከከራማ ጋር ከአውሊያ ጋር ያሉን ግንኙነቶች መስመር እየሳቱ ያሉበት ሁኔታ ነው ያለው እና በነጋዴው ማህበረሰብ ዘንድ አብዛኛው ማህበረሰብ እንደ ማንኛውም ሰው ሊከስርም ሊያተርፍም ይችላል። ሲከስርና ሲያተርፍ ቅድም እንዳወራው የምስራቅ ሰው ወደ ሁራፋት ስለሆነ የሚሄደው አብዛኛው ሰው ከራማ አላቸው ብሎ ወደሚያምናቸው ሰዎች እየሄደ በጣም ብዙ ሰዎች ከመስመር እየወጡ ያሉበትን ሁኔታ እየተመለከትን ነው። ንግዶቻቸው ከስረው፣ ስራዎቻቸውን አቁመው፣ መልካም ግንኙነቶቻቸው ከቤተሰቦቻቸው ጋር ያላቸው መልካም ግንኙነት በሙሉ ታጥቦ ጠፍቶ ማለት ነው እና አብዛኞቹ ሰዎች የማይሆኑ ቦታዎች ላይ የተገኙበት ነው እና ምንም ትናንትና የሆነ ቦታ የምታውቀው ሰው ምናልባት ክፍለ ሀገር ሄደህ አገሩን ብታጣራ እሱም ራሱ ከስሮ ተስፋ ቆርጦ ስራ አጥቶ የመጣ ሰው ጥምጣም ይጠመጥምና ከዘራ ይይዝና መስጂድ እንትን ውስጥ የሆነች ምህራብ ነገር አዘጋጅቶ ቤት ተከራይቶ ይቀመጣል። ብዙ ሰው መጥቶ ይኻድመዋል። ሲኻድመው ቡና ሲጠጣ ዚክር ሲደረግ ምናምን ታገኘዋለህ። ከዛ በሁለት ሰዎች ተንተርሶ መስጂድ እየገባ ከዛ ከመስጂድ እየወጣ ሰዎችን ሲሰበስብ ከዛ እሱ ከራማ አለኝ ብሎ የተለያዩ ሁኔታዎችን ሲያሳይ የሚታይበት ሁኔታ አለ። ይሄ ተጨባጭ በጣም ስህተት ነው።
በከተማውም በገጠሩም ያንጓለለው ስንቱን አንጓለለው።
ዱንያ ላይ ይሄ ከቁርአኑ ጋር በቀጥታ የሚጋጭ ነገር ነው። أن ليس للإنسان إلا ما سعى ነው። ምድራዊውም ሀያት የመጨረሻው ሀያታችን የሚወሰነው ምድር ላይ በምንሰራቸው ተግባራዊ ስራዎች ነው። አላሁ ዐዘ ወጀል የሚመለከተው ምድር ላይ ያለን የስኬት ውጤት ብቻ ነው። ምድር ላይ ያለን ስኬት ውጤት ደግሞ ለሁላችንም ሰጥቷል። فامشوا في مناكبها ነው። በምድር ላይ ተንቀሳቅሰህ ትምህርትህንም ስራህንም ሁሉም ነገር የምታመጣው አንተ ባመጣኸው በሰራኸው በልፋትህ ልክ ነው። እዚህ ይህንን በደንብ አስተውሎ መንቀሳቀስ ያስፈልጋል ማለት ነው። አላሁ ዐዘ ወጀል ደግሞ ሰው ልጆችን ይፈትናቸዋል። ሰው ልጆችን ሊፈትናቸው ነው ምድር ላይ ያመጣቸው። ወለነብልወነኩም ቢሸይእ ብሏል። በተለያዩ ነገሮች ይፈትናል አላህ። በነገራት ይፈትናቸዋል ነበር። ከነገራቶቹ መካከል ወነቅስ ሚነል አምዋል፣ ገንዘብህን ቀንሶ አላህ ሊፈትን ይችላል። ከትምህርት ያለህን ደረጃ ቀንሶ አላህ ሊፈትን ይችላል። በዚህ ወቅት አላስፈላጊ አልባሌ ቦታዎች ላይ በከራማና አህሰንት
የሆነ ቦታ ተቀምጦ ቢዝነስ እየሰራበት ሊሆን ይችላል። 5 10 እየተቀበለ እኔ ይህን አቀልሃለሁ ወደሚል አራፍ ጋር ወይም ጠንቋይ ጋር እየሄዱ እንትን አደረግን የሚሉ እንትኖች
አግባብ አይደሉም።
ከሌላ ሰዓትም
I think አህሉ ሱና ላይ ያሉትን የአቂዳ ባቦች almost አብዛኛዎቹን የጠቀስናቸው ይመስላሉ። በተለያዩ አጋጣሚዎች ስለ አህሉ ሱነት ወልጀማዓ ስናወራ አህሉ ሱነት ወልጀማዓ ተስሚያው ራሱ የተፈጠረበትን ምክንያት አንስተናል። ተስሚያው የተፈጠረው የተለያዩ አንጃዎች ከነቢዩ ሰለላሁ ዐለይሂ ወሰለምና ሰሓቦቹ ከነበሩበት ቀጥተኛው መንገድ ላይ ማፈንገጥ ስለታየ፣ የተለያዩ የፍልስፍና ሀሳቢዎች ወደ እስልምና ሜዳ ገብተው ስለመጡ ነው ብለን አውርተናል። ከዛ ውጭ ቁርአኑ ላይ ያሉ ክፍት የሆኑ ሀሳቦች፣ ሙተሻቢህ የሆኑ ለተለያዩ እይታዎች የሚያመቹ ሀሳቦች የተለያዩ መዝሀቦችን ስለፈጠሩ፣ እነዛ መዝሀቦች ደግሞ በጊዜ ሂደት ከእስልምና የሚያወጣ አዳዲስ ፍልስፍናዎችን ይዘው ስለመጡ እነዚህን ሁሉ ለማስተካከል አህሉ ሱና
ፍልስፍናዎች አዲስ ስም ይዘው ሲሄዱ አህሉ ሱና ግን አስሉን ይዞ አስጠብቆ በዛው
አስሉን ይዞ የሱና ባለቤትነትን ይዞ ቀጠለ። ይሄ መዛሂብ አርባዓ ፊል ፍቅህ፣ በፍቅህ ላይ ያለው አራቱ መዝሀቦች የሚሰበሰቡበት የጋራ አቋም ነው። ትልልቆቹ አይማዎች ከታቢዕዮቹ ጀምሮ ፉቃሃኡል መዲና ከሚባሉት ሰባቱ የፉቃሃኡል መዲና ጀምሮ አራቱ መዝሀቦች የመካ ሰዎች በጠቅላላ የሚሰበሰቡበት ነው። ዒልሙ ተንሰራፍቶ ኮርዶባ ድረስ ሲደርስ ከነ ቢስሚላህ ራህማን ራሂም ከኢማም ማሊክ እስከ ኢብን ሐዝም የተዘረጋው መስመር የሚሰበሰብበት የአቂዳ ስብስብ ነው አህሉ ሱነት ወልጀማዓ የምንለውና
በረገድ ስትሆን ምናልባት አህሉል አተር አህሉል ረእይ ተብለው ፉቅሃዎች የሚከፋፍሉት
ሁለቱም እዚህ ውስጥ የሚገባ ነው፣ የሚገባ ውስጥ ነው። ከዛ ውጪ ደግሞ በአቂዳ መዝሀብ ደግሞ ሶስቱ መዝሀቦች መዝሀቡ አልአሻዒረቲ ወመዝሀቡ አልማቱሪዲያ እንደገና ደግሞ መዝሀቡ አህሉል ሐዲስ የሚገባ ነው። አሻዒራ ውስጥ ያው መዝሀቡ ተፍዊድም መዝሀቡ ተእዊልም አብሮ የሚገባ ነው ያለው። እነዚህ ሁሉ ነገሮች ቢድኒ አህሊ ሱነቲ የሚጠቃለሉ መሆናቸውን ማወቅ ያስፈልጋል ማለት ነው።
ስለዚህ በአጭሩ ውድና የተከበራችሁ ተመልካቾቻችን አህሉ ሱነቲ ወልጀማዓ እንደ ባህር ወይም እንደ ጅረት መውሰድ እንችላለን። ይህ ጅረት የተለያዩ አገሮችን እያቋረጠ ይሄዳል። ነገር ግን በዳርና በዳር የተለያዩ ቆሻሻዎች ሊኖሩት ይችላሉ። ጅረቱ ግን ይፈሳል። አህሉ ሱና ወልጀማዓ እንደዚህ እንደሚፈሰው ወንዝ ሰፊና ጥልቅ የሆነ ነው። ብዙ አራኦችን፣ ብዙ አመለካከቶችን፣ ብዙ እምነቶችን አካቶ የያዘ ነው። ምናልባት ለዛሬ የያዝንላችሁ ስለ አህሉ ሱና ወልጀማዓ እየተወያየንበት የቆየነው በተከታታይ ይሄን ይመስል ነበረ። በቀጣይ ከዚህ ወጣ ብለን እነዚህ አቃኢዶች፣ እነዚህ የተለያዩ አመለካከቶች በአቂዳ ረገድ ማለት ነው እንዴት እንደተፈጠሩና እነማን እነማን ጭምር እንደሆኑ የምንመለከትበት ፕሮግራም ይቀጥላል።
ለዛሬ የነበረን ቆይታ በዚህ ያከትማል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። እስከ ቀጣይ ፕሮግራማችን ድረስ ወሰላሙ አለይኩም።